ቤተሰብ የምስራች እንኳን ደስ አላችሁ። በጉጉት ስንጠብቀው የነበረው የአብርሽና የሩታ ሰርግ ቀኑ ተወሰነ። ብሩክ የዛሬ ሀይሚን ስጦታ በስጦታ አድርጓታል። ፍቅር እየተበላሽ ጨጓራን የተላጠው። በመጀመሪያ ግን ሰላም፣ እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችሁ ውዶች፣ የቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ቆዩ። በመጀመሪያ በጉጉት ብዙ ጊዜ ስንጠብቀው የነበረው የአብርሽና የሩታ ሰርግ ቀኑ ተወስኗል። በሚገርም ሁኔታ ቃለ መጠይቅ ተደርጎላቸው ነበርና እንግዲህ ሀረር ላይ ያሳለፉትን ሁኔታና እንደገና ደግሞ ለምን ተያይዘው እንደጠፉ፣ ሰርጋቸውስ መቼ ነው የሚባለው ጥያቄ ተጠይቀው ሀረር ላይ ያሳለፉት በጣም ከባድ ነገር እንደነበረ፣ አንደኛ ሙቀቱ፣ ሁለተኛ ደግሞ በጣም ተሳቃ እንደነበረ ሩታ እየኖረች የነበረችው፣ አብርሽም በጣም ሲናገር ነበረ። ወደ social media ያልወጡ ብዙ ነገሮች አሉ። ምክንያቱም ቤተሰብ ሲያይ ምን ይላል፣ በተለይ ደግሞ የሩታ ቤተሰቦች ሲያዩ ምን ይሰማቸዋል እያሉ በጣም ተሳቅቄ ነበር የቆየሁትኝ። እና ግን እናንተ ዋሽታችሁ ስላመጣችሁ ትንሽ ቢከፋኝም መምጣታችን ለበጎ ነው። አንደኛ የሩታ ትምህርት ትቀጥላለች፣ ሁለተኛ ነገር ደግሞ ነገሮች ይስተካከላሉ ብሏል ማለት ነው። የሩታም ተመሳሳይ የነበርንበት ሁኔታ ያው ነገሮች እስከሚስተካከሉ ብዬ እንጂ በጣም ከባድ ሁኔታ ላይ ነበርሁኝ። አብርሽ እንዳይከፋው ብቻ እስቃለሁ። ነገር ግን በጣም ትልቅ ችግር ውስጥ እንደነበሩ ነው የተናገሩት። እንኳን መጣችሁ ኤልዱዬን ትንሽ አኩርፊያን ነበር፣ ነገር ግን ያው ያመጣችን ለመልካም ነው ብሏል። እና የሩታን ቤተሰቦች ነገሮችን ቀስ ብለው እንደሚያስተካክሉ እርግጠኛ ነኝ። ቀነ ቀጠሮ የሰርጋቸውም ይፋ አድርገዋል። እኛ በጉጉት የምንጠብቀው የእነሱን አንድ መሆን የእነሱን መጋባት ነበር። ሩታን በደስታ እየሳቀች ዛሬ ሰርጋችን እንግዲህ ተወስኗል፣ ቀጣይ ህይወታችን ሰርግ፣ እንደዚሁም ደግሞ ልጆቻችን ወልደ ማሳደግ ነው ብላለች። የቤተሰቡ ነገር ደግሞ በቀስቀስ ነገሮች ይስተካከላሉ። አብርሽ ዱባዮች ተዘጋጁ። ከዚህ በፊት ተናግሮ ነበር ሰርጋችን ዱባይ ላይ ነው ብሏል። አሁንም ድጋሜ ሰርጋችን ዱባይ ነው፣ የሚያምርና የትም ቦታ ያልተደገሰ ድል ያለ ሰርግ ደግሼ ነው ሩታን የማገባትና ዱባይ የምንመጣው ደግሞ ሁለት ጊዜ ነው ብሏል። አንደኛ አገሩን አይተን ሰርጋችን የሚደገስበትን ቦታ ለማመቻቸት፣ ሁለተኛው ደግሞ ለሰርጋችን ነው ዱባይ የምንመጣው። ሁለት ጊዜ ነው ዱባይ የሚመጡ። ዱባዮች እንግዲህ ተዘጋጁ ከነሩታ ጋር ፏፈሽ። እኔማ ምን ነው ዱባይ ባደረገኝ እያልሁ ነው፣ ግን ዱባይ አይደለሁም፣ ግን ቆርጬ መምጣት የማይቀር ነው። ቤተሰቦች እኔ የእነሱን ሰርግ ለማየት ወይንም ለመታደም እንዴት እንደጓጓሁ እናንተ አታውቁምና እንግዲህ ወደ ቡታጅራ ወደ ቤታቸው ተመልሰዋል። የነበሩበት አንድ class ናትኝ ሀረር ላይ በጣም ከባድ ጊዜ እንደነበረ ተናግረዋል። አሁን ደግሞ ያሉበት በጣም አሪፍ ነገር ላይ ነው። በጣም አብርሽን ደግሞ ያሳስበው ነገር የሩታ ቤተሰቦች ቪዲዮውን ሲያዩ ይበልጥ ምን ይሰማቸዋል፣ ከነበረው በላይ ኃላፊነት አይሰማም ብለው ያስባሉ ብዬ በጣም ሳስብ ነበረ። ኤልዱ ወደ ማምጣታት ዋሽታ ብታመጣንም ትንሽ ቢከፋንም ግን ተደስተናል ብሏል። እንኳን መጣችሁ፣ ቤታችሁ መምጣታችሁ ደስ ብሎኛል እና ግን ያው ሰርጉንም ትንሽ አፋጥኑ፣ ሽማግሌዎችንም እንደዛው ተመሳሳይ። እንግዲህ ሰርጉ አሁን ቢሆን ደስ ይለኝ ነበር ብሏል አብርሽ። እንዲያውም አፋጥኝ ቶሎ ሩታን ለማግባት ወስኛለሁ። ነገር ግን ሩታ አንድ ሀሳብ አላት፣ ትምህርቴን ልጨርስ። ትምህርቷ ደግሞ የሚያልቀው ግንቦት፣ የዛሬ አመት ግንቦት፣ የዛሬ አመት አሁን ታውቃላችሁ ግንቦት ነው አይደለ? የዛሬ አመት ግንቦት ላይ ነው ትምህርቷን የምትጨርሰውና ያን ጊዜ አግባኝ እባክህ ስላለች ትምህርቴን መጨረስ አለብኝ። ምክንያቱም ቤተሰቦችን ትንሽ ቅር ያላቸውም አንደኛ ያው ትዳር ላይ ከገባው ትምህርቱም ይቀራል ብለው ስላሰቡ ስለሆነ ትምህርት እስከሚያልቅ ታገሰኝ ስላለችኝ ሩታ የግድ አሁን ቀን ራሱ እየቆጠረ ነው። አሁን የቀረን ይሄን ያህል ወር ነው፣ ቀጣይ የሚቀረን ይሄን ያህል ወር ነው እና እያለ አሁን ይሄኛው አመት እያለቀ ስለሆነ ያችን አንድ አመት በግድ እየገፋሁን ቢሆን ጨርሳታለሁኝ። ልክ ትምህርቷን ተመርቃ በዛው ሰርጋችን ይካሄዳል ብለው ውሳኔ ወስነዋል። የዛሬ አመት ግንቦት የነ ሩታ ሰርግ ነው። እስከዛ ለነገሩ ኢትዮጵያ ገብቼም ቢሆን አብሬያቸው ዱባይ መግባት የማይቀር ነው፣ የማይቀር ነው፣ የማይቀር ቀጠሮ ቤተሰቦች እናንተም ጭምር ማለት ነው፣ የማይቀር ቀጠሮ። እና እንግዲህ ከዛ በፊት ግን ዱባይ ይመጣሉ ቤተሰቦች። ለምን? ሰርጋቸው የሚደገስበትን ቦታ ለማየት፣ ነገሮችን ለማስተካከል። ያው አብርሽ እንደሰማሁት ከሆነ ትልቅ ትልቅ የትም ተደግሶ የማይታወቅ ሰርግ እንደሚደግስ ነው የተናገረው እና በጣም ደስ ብሎኛል። በነገራችን ላይ በጣም ከሚባለው በላይ ማለት ነው። እንደኔ ደስ ያላችሁ like እና subscribe እንዳትረሱ ሰምታችኋልና የዛሬ ዓመት ዱባይ ላይ እንገናኝ፣ እኔን ጨምሮ ማለት ነው። እኔንም ታገኙኛላችሁ ዱባይ ሰምታችኋል። እመጣለሁኝ፣ አልቀርም። እንደ ናትና ወሬ እና እንደዛ ልላችኋለሁ ቤተሰቦቼ። ያው ሰርጋቸው የዛሬ አመት፣ በቃ የዛሬ አመት ግንቦት ላይ፣ ያው ግንቦት or ሰኔ ነው የምትመረቀው፣ ግንቦት ይመስለኛል። የመጨረሻ የዩኒቨርሲቲ ተማሪ ስለሆነች ግንቦት አካባቢ ትመረቃለች። ከዛ ሰርጋቸው ዱባይ ላይ ድል ተደርጎ ይደገሳል። እስከዛ ግን መጥተው ዱባዮችን ጎብኘት ያደርጋሉ፣ ያያቸዋል ማለት ነው። ቀጣይ ስመጣላችሁ ወደ ብሩኬና ሀይሚ። እናንተ እኔ ዛሬ ማለት ነው በብሩኬ እንዴት እንደደነገጥኩኝ፣ ማለት እህቱ ከእድሜው ልክ ማለት ተወልዳ እስካሁን እስካለችበት ድረስ አብራው እየኖረች ያለ የእህቱን ጫማ ቁጥር አያውቅም። የሀይሚን ጫማ ቁጥር ግን አወቀ። የእህቱን የልብስ ልክ ሳያውቅ ለሀይሚ ገዛላት ስጦታ ቤተሰቦች ልኳ ማለት ለብሰው ሳይ በጣም ገረመኝና እንዴት ነው የኔን ቁጥር ያወቅከው ስትለው በቃ ሳይሽ ገመትኩ። ፍቅር እኮ እንደዚህ ነው። በነገራችን ላይ የምትወዱትን ሰው እያንዳንዷን ነገር በትኩረት ነው የምታዩትኝና የታዘብኩት ነገር ራሱ አለ። ለእህቱ የገዛላት ጫማና ለሀይሚ የገዛላት ጫማ። እኔማ እህት ሳይሆን ፍቅረኛ ነው መሆን የሚያስደስተኝ። በቃ ከዚህ በኋላ ነገሩን ሳይሆን ማለት ነው እህቱ የለበሰችው ልብስ ሰፊ፣ እናንተ ቁጥሯን ራሱ አያውቀውም ብላችሁ ቁጥሯን አያውቀውም። ለሀይሚ ግን ልኳን የገዛላት በጣም የሚያምር heel ጫማ። እንዲያውም እህትየው ጫማው ለእኔ ነው ብላ ነበር መጀመሪያ በጣም ተደስታ፣ በስተመጨረሻ ለአንቺ ሳይሆን ለቀበጥዬ ለሀይሚ ነው ብሎ ለሀይሚ ሰጣት ማለት ነው። በጣም ነው የተደሰትኩት። ነገር ግን እኔ በጣም ተገርሜያለሁ ብሩኬ ታዘቤ ያለኝ ማለቴ የሀይሚ ሙሉ ቁጥሯን፣ የልብሷን፣ የጫማዋን ሁሉ ነገሯን አውቀህ እንዴት ነው የእህትህን የማታውቀው? ከመጀመሪያ ሙሉ እድሜዋን አብረህ እየኖረች እንዴት የእህትህን አላወቅም? እኔ በጣም ነው ያስገረመኝና የ color ምርጫው እናንተ heel ጫማ ጥቁር ጥቁር ሆኖ heel ጫማ ከዛ ደግሞ ከላይ ያለው body ልክ በቃ እንዴት ብዬ ልንገራችሁ? አይታችሁታል ቪዲዮ ላይ አይደለም? በጣም የተደመምኩትኝ የዚህን ያህል ሰው ሲያፈቅር ትኩረት ያደርጋል ማለት ነው። እያንዳንዱ ነገር ላይ ከጸጉሯ ጋር ሱሪው match እሪ በል ጎንደር። እና እንግዲህ ፍቅር ሲይዝ እንደዚህ ነው። እንደዚህ እኮ ነው ፍቅር የሚያደርገው። እናንተ አሁን ነው የገባኝ በቃ ፍቅር እንደዚህ እንደሚያደርግና በጣም የሚያምር ስጦታ ሰጥቷታል። ሱሪ ከላይ የሚለበስ እንደገና ደግሞ ጫማ ሙሉ ብላችሁ አስቡ። ሙሉ ልብስ ነው ያለበሳትኝ እና ግን በጣም ያምራል ከአለባበሷ ጋር። እንደገና ደግሞ ትክክል ልኳን የገዛላት ለእህቱ ደግሞ የገዛ እኔ ጫማ አስቆኛል። ለእህቱ የገዛላትን ጫማ እኔ ብሆን አልለብስልም፣ የምር አልለብሰውም እና በጣም ያስቃል። የሀይሚ ግን wow አንደኛ በጣም ነው የሚያምረው። ቁመት እንድትደርስበት መሰለኝ ብዙ ጊዜ ፎቶ ሲነሱ አይታችሁ ከሆነ ደገፍ ብሎ ነው የሚነሳውና ብሩኬ ቁመቷ ከሱ እኩል እንድትሆን ይመስለኛል heel ጫማ ነው የገዛው። ለእህቱ ግን normal ጫማ። እናንተ እዚህ ሀገር በሳንቲም ነው የሚገዛው፣ በሳንቲም ደረጃ ነው የሚገዛው፣ በብር እንኳን አይደለም የሚገዛውና ይሁን ለማንም ፍቅራችሁን ያዘልቅላችሁ። ግን ይፋ አድርጉ ፍቅራችሁን እስኪ ይፋ አድርጉትኝ። ልደቷን ራሱ ሊያከብር ዝግጅት ላይ ነው ብሩኬ። ዝግጅቱን ጨርሶ ከ16 ቀን በኋላ ልደቷን ያከብርላታል። ምን አለች በሉ ጠብቁ ብቻ። ወደ ፍቅር ጋር ሲመጣላችሁ ፍቅር በአደባባይ ፉፉዬን ተቀማች። ኧረ ሴቶች ግን ምንድን ነው ተያዘ ወንዶች ላይ የምትንጠለጠሉትኝ? እንዴት እንደከፋት ፍቅር የምር። በልባችሁ የምትወዱትን ሰው ስትነጠቁ እንዴት ነው የሚደብራችሁ? ምንም እንኳን prank ቢሆን ያደብራል የምር ማለት ነው። ፍቅርዬ ዛሬ ተበላች፣ በጣም ተናዳለች የምር። ለማንም ሰላማችሁ ይብዛ። Bye bye።